መሀይም እንኳ ብሆኜ ብኖር እናት ካለኝ ችግር የለውም ነበር። እናቴ እንጥፋ ስትለኝ እኔ ግን አጎቴን ፈርቼ እሷን እንድታለቅስ እና እንድጠፋ አደረግኳት። የሚገርምህ ትምህርት ቤት ሁኜ የማስበው ከትምህርት ቤት ተመልሼ ምንድን ነው የምበላው? ገብቶሃል? ምንድን ነው የምበላው? ከዛ ተመልሼ ስማር ሁልጊዜ የማስታውሰው እሱን ነበር። እና እንደዛ እያደረግኩ ትምህርቴን እየተማርኩ እያለ አንድ ቀን የሚገርም ነገር ትምህርት ቤት ጠዋት ትምህርት ቤት ዋልኩኝ። ከትምህርት ቤት መልስ የሚበላም ነገር ስለሌለ ደብተሬን አንድ ሱቅ ሰጠሁና ስራ ፍለጋ ሄድኩኝ። በልቼ ስለማደር ነው በሰዓቱ የምጨነቀው። ትምህርቴን እኮ ባቋርጥ እኮ ሰው ቤት ገብቼ ዘና ብዬ መኖር እችላለሁ። ግን target ኤ ትምህርቴ ስለነበረ መሀይም ሁኜ ደንቆሮ ሁኜ መኖር አልፈልግም ብዬ ስላሰብኩ በጣም ብዙ መስዋዕትነት ከፈልኩ። ከዛ በኋላ ከትምህርት ቤት ተመልሼ ስራ ብፈልግ የለም። ብዞር ብዞር ስራ የሚባል የለም። ማታ ያለኝ አማራጭ ምግብም ስላልበላው ጥቅልል ብዬ በረንዳ ላይ መተኛት ነው። ምናልባት በእንቅልፍ ቢያልፍልኝ፣ ገብቷል። በእንቅልፍ ካለፈልኝ ብዬ በረንዳ ላይ ያችን ፎጣዋን ጣል አድርጌ ተኛው። ስተኛ ከስር ብርድ አለ፣ ከላይ ረሃቡ አለ። እንዴት ልተኛ አልቻልኩም። በቃ ተነሳውና ለመጀመሪያ ጊዜ ልመና ወጣሁ እና በእናታችሁ እርቦኝ ነው 25 ሳንቲም የዳቦ ስጡኝ እያልኩ መለመን ጀመርኩ። ማንም ተጉዳይ አይለኝም፣ ጭራሽም check አያደርጉኝም። መጨረሻ ተስፋ ቆርጬ ወደ መኝታ ተመልሼ ልሄድ ስል አንድ ወጣት ከፍቅረኛው ጋር በቆሎ እየጋጡ walk ያደርጋሉ። መጨረሻ እኔ አካባቢ ሲደርሱ እርቦኝ ነው በእናታችሁ 25 ሳንቲም ስጡኝ ስላቸው ያ ወጣት እንደዚህ የሚግጠውን በቆሎ እንካ ብላ ብሎ ሰጠኝ። አየህ፣ ትንሽ ነገር ሰጥቶ እግዚአብሔር በትልቁ ያክብረው። አላቀውም ዛሬ እንዴት አድርጌ ውለታውን እመልስለታለሁ። ያችን በቆሎ በልቼ ተኛው። እግዚአብሔር ይመስገን ብዬ ተኛው። ማንም ያላደረገውን በቆሎ ካፉ ላይ ፈልቅቆ ለእኔ ሰጠኝ ወጣት። ከዛ በኋላ ያችን በልቼ ተኛው። እግዚአብሔር ይመስገን ብዬ አደርኩ። ይሄ የሚገርም ይሄ አጋጣሚ እዚህ ላይ እንግዲህ ይሄንን ላስታውስ ብዬ ነው። ከዛ በኋላ መንገድ የሚጠርጉ አሉ፣ ታውቃቸዋለህ። መንገድ የሚጠርጉት ጧት ጧት እየተነሱ እና ኃላፊያቸውን ሄድኩኝና ያለኝን ችግር ነገርኩት። እና እኔም መንገድ እየጠረኩ በትርፍ ሰዓቴ ትምህርቴን እየተማርኩ ልቀጥል ብዬ አናገርኩት ሰውየውን፣ ኃላፊያቸውን። ሳናገረው እነሱ እኮ እንደዚህ እንደዚህ ናቸው፣ እናቶች ናቸው፣ አባቶች ናቸው፣ አንተ ደግሞ ገና ልጅ ነህ። ከዛ ከስንት ክርክር በኋላ እዛ ቤት እንድገባ አደረገኝ። በወር የተወሰነች ገንዘብ ይከፈለኛል። በዛች በሚከፈለኝ ትምህርቴን መማር ጀመርኩኝ። እንግዲህ እኔ የደብረ ማርቆስ ልጅ ነኝ። ተወልጄ ያደግኩት ከደብረ ማርቆስ ትንሽ ወጣ ብላ የምትገኝ አንድ የገጠር ክፍል ነው የተወለድኩት። እኔ ስወለድ እናቴ በጣም ድሃና ምንም ነገር ስላልነበራት፣ የተወለድኩትም ከሌላ አባት ስለሆነ በረሃብ እጦት ማለት እኔ እንዳልሞትባት ስትል መጨረሻ ላይ እስከ 4 እና እስከ 5 ዓመት ካሳደገችኝ በኋላ ልክ በ4 ዓመቴ or በ5 ዓመቴ ልጄ በረሃብ ከሚሞትብኝ ትልና ላሳዳጊ ለመስጠት እኔን ታስባለች። በዛ ሰዓት አጎቴ ይሰማና እኔ አሳድገዋለሁ፣ ምንም ችግር የለውም፣ እንደፈለግሽ አድርጌ እያስተማርኩ አሳድገዋለሁ ይላታል። ከዛ ለአጎቴ ሳትፈልግ እያለቀሰች ትሰጠኛለች። እኔ ለአጎቴ ስሰጥ ወይ 4 ዓመት ወይ 5 ዓመት ልጅ ብሆን ነው። እንደነገርኩ የገጠር ልጅ ነኝ። እና እናቴ እያለቀሰች ነበረ። አጋጣሚ moment ኡ ማለት ነው። ከእናቴ ስለይ እናቴ እያለቀሰች ነበር በሰዓቱ። ከዛ አጎቴ ወሰደኝ። ልክ አጎቴ ቤት ስገባ የ2 ወር ህፃን ልጅ ነበረች። ገና ከተወለደች 2 ወሯ ማለት ነው። እና ያችን ህፃን ልጅ ብታምንም ባታምንም በበነጋታው ጀምሬ ገና በ4 በ5 ዓመት ጀምሬ ያችን ህፃን ልጅ ማዘል ነው የጀመርኩት። ገና የኔ ጀርባ አልጠነከረም። እናቴም ስትልከኝ በረሃብ የተጎሳቆለው ሰውነቱ ምናልባት በልቶ ቢያድር ብላ ነበር የላከችኝ። ነገር ግን ገና በሁለተኛ ቀን ጀምሮ ልጅ ማዘል ነው የጀመርኩት። አንቀልባ ታውቃለህ? አንቀልባ ለሁለት ታጥፎ ማለት ነው። ያው ትንሽ ስለሆንኩኝ ስለማልደርስበት ለሁለት ታጥፎ አንቀልባው ህፃን ልጅ ማሳደግ ነው የጀመርኩት። እና ልጅ አዝዬ ከብት እጠብቃለሁ። ረጅም ርቀት እሄዳለሁ። ከሰው ጋር መገናኘት አይቻልም። ከሰው ጋር ከተገናኘው ሞቴን እስከምጠላ ይገርፈኛል አጎቴ። ያው ለስሙ አጎት ልበለው እንጂ ያው የባሪያ ንግድን በትክክል ያየው ሰው ነኝ። አንድ ቀን በህይወቴ ጠግቤ በልቼ አላውቅም። ጥጋብን የማውቀው ምናልባት ሌላ ቦታ ድግስ ወይም ማህበር ወይም አመት በዓል ሲሆን እንደ አጋጣሚ ይዘውኝ ከሄዱ እዛ ቤት ነው ጠግቤ በልቼ የማውቀው። ከዛ ውጭ አንድ ቀን ጠግቤ በልቼ አላውቅም። አንድ ቀን አስታውሳለሁ፣ የእንጀራ እናቴ ረጅም ርቀት ከብት ጥበቃ ሄድ ትለኛለች። በጣም ረጅም ርቀት ነው።
እና ያው ማታም ጠግበን ስለማልበላ የምትደረግ የምበላት ነገርም በጣም ትንሽ ስለሆነች ወጥ እኮ እንደ ጨው እየተመተንኩ ነው የምበላው። የሚገርም ወጥ እንደ ጨው ለምን ካለቀ ጨምሩልኝ ማለት አይቻልም። ትንሽዬ ቁራሽ እንጀራ ነው የሚሰጠኝ፣ ጨምሩልኝ ማለት አይቻልም። እና ከብት ጥበቃ ረጅም ርቀት ሄድ ትለኛለች። ከዛ በጣም ረጅም ርቀት ሄድኩኝ። ምሳ እንዳትመጣ ራሴ ይዤ ልመጣለሁ አለችኝ። ከዛ በኋላ እሺ ብዬ ረጅም ርቀት ስጠብቅ ውዬ ስጠብቃት 6 ሰዓት አለፈ፣ 7 ሰዓት፣ 8 ሰዓት አለፈ፣ አትመጣም። በጣም ራበኝ በሰዓቱ። ከዛ በኋላ ልክ 10 ሰዓት አካባቢ ይመስለኛል አይኔ ብዥ ብዥ አለብኝ። ይሄ ሰው ይሄንን በላኝ። የሚገርም ነገር ይሄንን ውስጡን ይበላኛል ረሃቡ ማለት ነው። ተንቀጠቀጥኩ። በቃ ምን ማድረግ እንዳለብኝ አላቅም። ልክ 10 ሰዓት አካባቢ ይሆናል በግምት ወደኩኝ፣ መሬት ላይ ወደኩኝና እንደዚህ ሁኜ ተደፍቼ ማለት ነው። እግዚአብሔር ሆይ እስከ ዛሬ ድረስ በዚህ ሁሉ ችግር ያልገደልከኝ በረሃብ ልትገለኝ ነው አልኩት። በጣም አለቀስኩ፣ አዘንኩኝ። በቃ ልሞት ነው ብዬ ነው ተስፋ የቆረጥኩት። ከዛ ወደ 10 ሰዓት ተኩል አካባቢ ይሆናል እሷ መጣች። የሆነች ነገር ይዛልኝ መጣች። እሷ ስትመጣ ገና ድምጿን ስሰማት እንደዛ ሆኜ ካየችኝ ልትደበድበኝ ስለምችል ምንድነው ያደረኩት? ልክ ድምጿን ስሰማ ምንም እንዳልተፈጠረ ቶሎ ብዬ እየተንዘረዘርኩ ተነሳውና ቁጭ አልኩኝ። መጣችና አይታኛለች። በቃ ሰውነቴ ሁሉ እንደዛ አለ፣ ላብ በላብ እንደሆንኩ even በጣም እርቦኝ ስለነበረ አፈሩን ሰብስቤ እንዲያርጌ ወደ አፌ ያስገባሁበትን ሁሉ አይታለች። ምንም ምንም አልመሰላትም። ከዛ በኋላ ምንድነው የተደረገው? ከዛ በኋላ በቃ አለፈሽ። ያችን መጣች፣ ምግብ ሰጠችኝ። ትንሽዬ ከበላው በኋላ ትንሽ ነፍሴ ተመለሰች። አለፈ እሱ። ከዛ በኋላ እናቴ ትሰማለች። እናቴ ትሰማና ልጅሽ እኮ በረሃብ ሊሞት ነው፣ አንቺ
ምላሴ ጥቁር ነው፣ ልራገሙ።
አበየተው አይራገሙ።
የኔ እርግማን ደግሞ ምን እንደሚያመጣ ታውቃለህ? ሁልህም ሁልሽም አይደለም ችጋር፣ ቸነፈር፣ ጠኔ፣ ውሽንፍርና ውዥንብር ነው የሚያመጣ። ችጋር ነው የሚገባው።
የኔው ጉድ ናት፣ የኔው ድምፅ ናት፣ የኔው ጉድ ናት። አዎ ድምጿን ሰማሁት፣ እንደ ድምጿ ናፍቆኝ።
ትልቁ ዲያቦሊት ሆነ።
ድምጿን አውቃታለሁ፣ የኔው ናት። እስቲ አምጧት። እሰይ እሰይ እሰይ፣ ተገኘች ተገኘች፣ አዎ አዎ ተገኘች። እንዲያው የጠረጠርኳችሁ
አምጣው። ጸጥታ ጸጥታ፣ እንዴ ጸጥታ፣ አፋችሁን አሳድጉ። የሚደንቅ የሚገርም ነገር ነው የሆነው። ጭራሽ እኔ ኪስ ውስጥ ተገኘች።
ኋላስ ተአምር።
አሁን እኔ መቼም እንደማልሳሳት አገር ምድሩ ያውቃል፣ አገር ምድሩ ያውቃል። ይችን ነገር እኔ ኪስ ውስጥ ያስቀመጣት ማነው የሚለው ላይ አውጫጭኝ እንቀመጣለን። ጸጥታ ጸጥታ ጸጥታ፣ ካልሆነ እራገማለሁ።